እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። ሁለት ማስታወቂያዎች ይኖሩኛል። ዛሬ ግን የምንመለከተው ሕዝቅኤልን ነው። የሕዝቅኤል መጽሐፍ የአዲስ ኪዳን አማኞች ከብሉይ ኪዳን መጽሐፍት ውስጥ በጣም ሊወዱት ተጠግተው ሊያነቡት የሚገባ መጽሐፍ እንደሆነ እኔ አምናለሁኝ። ብዙ ሰዎችም ይሄንን ሲናገሩ ሰማለሁ። ምክንያቱም የመጽሐፉ ይዘት አብዛኛው በጣም ከመንፈስ ዓለም ጋር የተገናኘ ስለሆነ ይህንን የመንፈስ ዓለም ደግሞ በጣም የገባንበት እኛ የአዲስ ኪዳን አማኞች ስለሆንን የአዲስ ኪዳን አማኞች ከመንፈሳዊ ነገር ወይ ከመንፈስ ቅዱስ ጋር የተገናኘ ነገር እንዲኖረን ከፈለግን የሕዝቅኤልን መጽሐፍ በደንብ ማየት ያስፈልጋል። ሌሎችም ምክንያቶች አሉ። በእነሱ ምክንያት እስኪ ሕዝቅኤልን ይሄችን 48 ምዕራፍ እንደው በዚህ ወር ለማንበብ ሞክሩ እና በጣም በሚገርም ሁኔታ በእርግጥ አንዳንዶቹ የማይገቡን ነገሮች አሉ። እንደ ሕዝቅኤል አይነት መጽሐፍ፣ እንደ ዳንኤል አይነት መጽሐፍ፣ እንደ ራእይ አይነት መጽሐፍ ብዙ መጽሐፍ ቅዱስ ማጥናት ላለመዱ ሰዎች ቀላል መጽሐፎች አይደሉም። እንደውም ብዙዎች ይፈራቸዋል። አንዳንድ ሰው ረጅም ዓመት እንኳን በጌታ ቤት ኖሮ እኔ ራእይ መጽሐፍ ባነበው አይገባኝም እንደውም ያስፈራኛል የሚለው አሉ። የዳንኤል መጽሐፍ እንደዛ አይነት አለው በከፊል። ሕዝቅኤልም አብዛኛዎቹ በተለይ ወደ መጨረሻ ያሉት ነገሮች እንደዛ አይነት አለው። ግን በጋራ እንደዚህ ስናጠናና መልእክቱን ከውስጡ ስንወስድ በጣም ጥሩ ይሆናል። ሳችን እንድናስቀምጥ ነው። የእግዚአብሔር ክብር ሁሉ ሰው የሚፈልገው ነው፣ ሁላችንም። ግን የእግዚአብሔር ክብር በመንፈሳዊ ዓለም ውስጥ ምን ይመስላል ብለን ካላየን ፍጥረታዊ ዓለም ላይ የእግዚአብሔርን ክብር ማግኘት እንቸገራለን። እግዚአብሔር ዓለማትን በብዙ መልኩ ነው የሰራቸው። ግን እንደው ለአእምሯችን ቀለል ቢል እንኳን መንፈሳዊ ዓለም አለ፣ ፍጥረታዊው ዓለም አለ። ይሄ ሁለቱ ገሃድ ስለሆነ ማለት ነው። ፍጥረታዊ ዓለም የምንለው ይሄኛ የምንኖርበት ነው። ይሄ physical world ብለን የምንለው ወይ natural world የሚባለው ነው። ይሄ መንፈሳዊው ዓለም ደግሞ እግዚአብሔር ያለበት፣ እግዚአብሔር ወደፊትም ደግሞ የሚኖርበት፣ ከፍጥረታዊው ዓለም ውስጥ ወደ መንፈሳዊ ዓለም የወሰዳቸውን ወይ የሚወስዳቸውን ወይ እኛን ወስዶ በዛ በመንፈሳዊ ዓለም ውስጥ የሚያኖረን መንፈሳዊ ክልል ነው። መንፈሳዊ ዓለም ዝም ብለን እንዲሁ በጥቅሉ አልነው እንጂ እንደገና በሁለት ይከፈላል። የረከሰ መንፈሳዊ ዓለም አለ፣ ቅዱስ የሆነ መንፈሳዊ ዓለም አለ። የረከሰው መንፈሳዊ ዓለም ሰይጣንና ሳጥናኤል የሚኖርበት የ spiritual ዓለም ነው። Territory ግን መጥፎ የሆነ ነው። ስለሱ ብዙ ዛሬ አንነጋገርም። የእግዚአብሔር የተቀደሰው መንፈሳዊ ዓለም ግን በጣም እኛን ስለሚያገባን ሕዝቅኤል ደግሞ የበለጠ እንድናውቅ ስለሚረዳን የሕዝቅኤል መጽሐፍ አለፍ አለፍ ብለን ዋና ዋና ነገሮችን እንመለከታለን። መቼም 48 ምዕራፍ sorry 40 ደቂቃ በማይሞላ ውስጥ ማለፍ ማለት ከየምዕራፉ አንዳንድ ስንኞችን ማውጣት ያክል ነው። በዛ ፍጥነት ነው ለመሄድ የምሞክረው። ሕዝቅኤል በጣም ብዙ መጽሐፍ ታገኛላችሁ፣ ስለሱ የተጻፉ የሚያስረዱ በጣም interesting ነው። ብዙ መጽሐፍ ቅዱስ አዋቂዎች የሚያጠኑት በጣም ጊዜ እድሜ ፈጅተው የሚያጠኑት ክፍል ነው። እኔ በጣም በቀላሉ ወይ ደግሞ እያነበብነው እንዲሁ በሚገባን መልኩ በሱ ደረጃ ለማየት ሞክራለሁ። ሕዝቅኤል በዋነኛነት የሚናገረው ስለ እግዚአብሔር ክብር ነው። ስለ እግዚአብሔር ክብር በጣም ብዙ ይናገራል። የእግዚአብሔር ክብር ብቻ ሳይሆን የእግዚአብሔርንም ዓለም ወይ ክልል ያንንም ያሳየናል። የመጣለት መገለጥ እሱ ነው። ግን ለአንድ ስደተኛ ሰው ወይ ደግሞ ተሰዶ ለሄደ ሕዝብ ይሄ ምን ያደርግለታል? ምን ያደርግለታል? ምክንያቱም ስደተኛ እንደምታውቁት ነው። ስደተኛ ቤት ነው የሚፈልገው። ስደተኛ ምግብ ነው የሚፈልገው። ስደተኛ አገር ነው የሚፈልገው። ለስደተኛ ሕዝብ፣ ለተቸገረ ሕዝብ ይሄ ምን ትርጉም አለው? ይሄ እኮ በጣም እኮ ትልቅ ነገር ነው። ምንድነው ትርጉም ያለው ያስብላል። ይሁን እንጂ ሕዝቅኤል ይሄንን ራእይ ሲመለከት እግዚአብሔር ወደ መንፈሳዊው dimension ውስጥ እንደወሰደውና በዛ በመንፈሳዊ ከፍታ ውስጥ እንዲያይ የፈለገውን ነገር እንዳሳየው፣ ከዛ በኋላ አሁን እየቀጣቸው ያለበትን፣ አሁን እየተሰደዱ ያሉበትን፣ አሁን እየተቸገሩ ያሉበትን ምክንያት ሊያስረዳው፣ እርሱ ደግሞ ተረድቶ ለሕዝቡ እንዲያስረዳ፣ አልፎ ተርፎ ከብዙ ሺህ ዘመን በኋላ ለእኔና ለእናንተ ለማስረዳት የተገለጠ ታሪክ ነው። ብዙ ትምህርቶችን እናገኝበታለን። እንደው አንዳንዶቹን highlight እንኳን አድርጋችሁ ብትወስዱ የሕዝቅኤል መጽሐፍ ሲሰበክ ሲነገር ወይ ደግሞ ስናነበው በጣም የምንወዳቸው ምዕራፎች አሉ አይደለ? በጣም የሚያስፈልጉን። ለምሳሌ ባለፈው ሳምንት ፓስተር አስቻለው አንዱን ምዕራፍ ነክቶልን ነበር አይደለ? ሕዝቅኤል 37ን አልነካው? ዳሰሰው አይደለ? ምን በሚለው የደረቁ አጥንቶች የሞሉበት ሸለቆ ውስጥ መሄዱ። ይህ በየስብከት መካከል ይነሳል። ህይወታችን ሲደክም ስንታክት፣ ኧረ ምንድነው መፍትሄው እግዚአብሔር ሆይ የለህም ወይ ምናምን ስንል ያንን ክፍል እያጣቀሱ ሰባኪዎች፣ አስተማሪዎች ያስተምሩን። አንዳንድ ጊዜ ህይወታችን ደግሞ ግራ ሲገባው ድርቅ ሲል ማልሄድ ሲለን ወደ ምዕራፍ 47 ላይ ደግሞ ወስደው ሰዎች ያስተምሩናል። ምክንያቱም ከእግዚአብሔር ቤት እኮ ወንዝ ይፈልቃል፣ ውሃ ይመጣል። ይሄ ከእግዚአብሔር ዙፋን አጠገብ የሚፈሰው ወንዝ እኮ ህይወትን ያረሰርሳል፣ በሽታን ሁሉ ይፈውሳል። ቅጠሉ ለመድኃኒት ነው፣ ፍሬው ለመብል ነው። ይሄ ውሃ በሚገባበት ቦታ እኮ ያሉ የሞቱ አሳዎች እንኳን ህይወትን ያገኛሉ የሚል ከዙፋኑ ስር ስለሚንዶለዶለው ምንጭ ስናስብ በቀጥታ ሐሳባችንን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 ላይ ከተናገረው ጋር እናገናኘውና ኦ ይሄ ውሃ እኮ በእኔም ውስጥ አለ፣ ምክንያቱም ማንም የተጠማ ቢኖር ወደ እኔ ይምጣ አይደል ያለው ጌታ፣ የህይወት ውሃ ወንዝ ከሆዱ ይፈልቃል። እዛ ለካ እዛኛው ቤተ መቅደስ ብቻ አይደለም፣ እዚህኛውም ቤተ መቅደስ ውስጥ እግዚአብሔር የሚፈስ ውሃ ወንዝ አለው ብለን ተስፋ እንድናደርግ ያደርገናል። ከነዛም ያለፉ ደግሞ በጣም ብዙ እንትን ባልለውም ባልደግፈውም ግን allegorically ም ደግሞ የሚሰበኩ ብዙ ስብከቶች ከዚህ ከሕዝቅኤል መጽሐፍ እናወጣለን። ለምሳሌ የተከፈተ ሰማይ የሚል ስንቶቻችሁ ሰምታችኋል? ወይ የተከፈተ ሰማይ ስብከት የሚል ወይ የተከፈተ ሰማይ የሰማ የለም? እጁን የሚያወጣ ሰምተናል አይደል? ስለተከፈተ ሰማይ በጣም ማወቅ ከፈለግን የሕዝቅኤል መጽሐፍ ነው የምናነበው ማለት ነው ምዕራፍ 1 ላይ። ምክንያቱም ሰማያት ተከፈቱ፣ ራእይ አየሁ፣ እግዚአብሔር ቃል መጣልኝ የሚልና እነዚህን የመሳሰሉ በጣም የሚነኩ ነገሮች በዚህ መጽሐፍ ውስጥ አሉ። መልካም የንባብ ወር እንዲሆንላችሁ እመኛለሁ። ምኞት ከሆነ እጸልያለሁ፣ ደግሞ ጸሎትም የሚረዳን ከሆነ። ለአሁኑ እንድናነበው የምፈልገው ልክ በሌሎቹ መጽሐፍ እንደምናደርገው ትንቢተ ሕዝቅኤል ምዕራፍ 1ን እናወጣና እናነባለን። ጥቂት ቁጥሮችን ነው የምናነበው፣ ሁሉንም ማንበብ አንችልም። ትንቢተ ሕዝቅኤል ምዕራፍ 1ን እናወጣና እናነባዋለን። ሃሌሉያ! ጌታ ለዘላለም ይባረክ። አሜን። እስከምታወጡ ድረስ thank you። አንዱም እንኳን ቆምክ ለማንበብ ሁላችን መቆማችን ስለማይቀር። ሕዝቅኤል የካህን ልጅ ነው። ቡዝ የሚባል አባት ያለው የካህን ልጅ ነው። በቤተሰቡ አገልጋይ ነው ወይ ካህን ነው። ግን ስደት ሀገር ሄዶ ከተሰደደ ከ4 ዓመት በኋላ ግን እግዚአብሔር ነብይ አድርጎ የጠራው ሰው ነው እና በጣም በሚገርም ሁኔታ ክህነቱ እንዳለ ነው፣ እግዚአብሔር መቀደሱ ማገልገሉ። አሁን ግን ህዝቡ ላለበት situation እግዚአብሔር ለማንም ያልገለጠውን ሚስጥር ሊገልጥለት ስለፈለገ ነብይ አድርጎ ያስነሳው ሰው ነው። ሕዝቅኤል ባለትዳር እንደሆነ ይታወቃል። ባለቤቱም ደግሞ እንደሞተች ራሱ በእጁ በጻፈው ነገር ላይ ነግሮናል። ግን የዚህ ሰው አገልግሎት የ30 ዓመት አገልግሎት ይህን ሁሉ ዘመን እንኳን ቢነበብ ሊያልቅ የሚችል አይደለም። ገና ሚሊኒየም 1000 ዓመቱን ይጠብቃል። ከዛ በኋላ የዘላለምን የእግዚአብሔርን መንግስት ሁሉ የሚጠብቅ ትንቢት ነው የገለጠለት። እና አንዳንድ ጊዜ እገረማለሁ። አንድ ሰው ስደተኛ ካምፕ ሄዶ ፈልጎ እግዚአብሔር የዘላለም ሚስጥሩን ዝርግፍ አድርጎ መንገሩ ምን ያክል እግዚአብሔር የልቡን ሐሳብ ለሰው መንገር የሚፈልግ አምላክ ነው ያስብለኛል። ጌታ ለዘላለም ይባረክ። በጣም ነው የሚገርመው። እሱን እናያለን። በእግሮቻችን እንቁምና ትንቢተ ሕዝቅኤል ምዕራፍ 1 በጣም ደስ እያላችሁ አንብቡት። ቀደም ባለው ትርጉም አነበዋለሁ። አንዳንድ ቦታ ካስፈለገኝ በሌሎቹ ትርጉም አያለው። ጌታ ይባረክ። አግኝታችሁታል ሁላችሁም? እንቀጥልና እናንብ። Okay፣ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 በጌታ ስም እናነበዋለን። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። ንጉስ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበረ፣ በመካከልም በእሳት ውስጥ እንደሚያብለጨልጭ የወርቅ ምስያ ነበር። በመካከልም የአራት እንስሳቶች አምሳያ ወጣ፣ መልካቸውም እንደነዚህ ነበር፣ ሰውም ይመስሉ ነበር። በእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በየአራቱ ጎድናቸው እንደ ሰው እጅ እንደ ጎድናቸው እንደ ሰው እጅ ነበረ። የአራቱም እንደዚሁ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸውም እርስ በእርሱ የተያያዘ ነበረ። ሲሄዱ አይገላመጡም ነበር። እያንዳንዱ ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደምን ይመስል ነበር ይላል? እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደምን ይመስላል? እንደ አንበሳ ፊት፣ በስተግራቸውስ እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ክንፍ ነበራቸው። Okay፣ የንስር ፊት ነበራቸው። ክንፎቻቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያዙ ነበሩ። ሁለት ሁለቱም ገላቸው ይከድኑ ነበረ። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስ ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። ለሁለተኛ ጊዜ ነው ይሄን የደገመው። መንፈስ ወደሚሄድበት ይሄዳሉ፣ ግን ደግሞ ምን አይሉ? Sorry፣ አይገላመጡም። ቁጥር 13 በእንስሶቹ መካከል እንደሚነድ የእሳት ፍም ያለ ምስያ ነበረ። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ጸዳል ነበረው፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመላለሱ ነበር። እዚህ ጋር አንብበን ብናቆመው ትልቁን ሐሳብ ላንደርስበት እንችላለን። ስለዚህ እንቀጥል። እንስሶቹንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም መልክ እንደ ብርሌ ነበረ። አራቱም አንድ አምሳያ ነበሩ። ስራቸው በመንኮራኩር ውስጥ እንዳለ መንኮራኩር ነበር። ልክ ነኝ? Okay። በየአራቱም ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ለሶስተኛ ጊዜ ደገመው። ቁመታቸው የረዘመና የሚያስፈራ ነበር። አራቱም ክብ ዙሪያውን ዓይን ተሞልቶባቸው ነበር። እንስሳቶቹም በሄዱ ጊዜ መንኮራኩሮቹ ባጠገባቸው ሄዱ። እንስሳቶቹም ከምድር ከፍ ባሉ ጊዜ መንኮራኩሮቹ ከፍ ከፍ አሉ። መንፈስ ወደሚሄድበትም ሁሉ ምን ይሉ ነበር? እነርሱም ሄዱ። የእንስሶቹም መንፈስ በመንኮራኩር ውስጥ ነበርና በመንኮራኩሮቹ በእነርሱ አጠገብ ከፍ አሉ። የእንስሶቹም መንፈስ በመንኮራኩሮቹ ውስጥ ነበርና እነዚህ ሲሄዱ እነዚያም ይሄዱ ነበር። እነዚህ ሲቆሙ እነዚያም ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኮራኩሮቹ ባጠገባቸው ምን ይላሉ? ከፍ ከፍ ይሉ ነበር። ቁጥር 22 ከእንስሳቶቹ ራስ በላይ፣ ይሄ ነው ዋናው ነገር። ከእንስሳቶቹ ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በራሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድንበት ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውኆች ድምፅ፣ ሁሉን እንደሚችል የአምላክ ድምፅ፣ እንደ ታላቅም ሰራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙ ክንፎቻቸውን ዝቅ ያደርጉ ነበር። ቁጥር 26 በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበር። መጣ ማለት ነው። አሁን ዋናው የሚፈለገው ከወገቡም አምሳያ ወደ ታች የሚብለጨለጭ የወርቅ ምስል አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያው ምን ነበረ? እስቲ ድምጻችሁን ልስማ። ምን ነበረ? ጸዳል ነበረ። Okay፣ ቁጥር 28 በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ጌታ ይባረክ። አሜን። ሄዶ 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 የት ጋር ደረሰ? የእግዚአብሔር መልክ አምሳያው ጋር ደረሰ። ያንን ባየው ጊዜ ምን አልኩኝ ነው የሚለው? በግንባሬ ተደፋሁ፣ የሚናገረኝንም ድምፅ ሰማሁ። እግዚአብሔር ራሱን ይግለጥልን፣ ድምፁን ያሰማን፣ መድረስ የሚገባን ቦታ ያድርሰን። አሜን። ሰማያትንም ከፍቶ ቢሆን መንፈሱን አፍሶ ቢሆን እግዚአብሔር ወደ ክብሩ ይውሰደን። አሜን እንላለን ሁላችንም። አሜን ይውሰደን። ጌታ ይባርካችሁ። ቁጭ እንበል። በኮቦር ወንዝ አጠገብ ስደተኞች የሚቀመጡበት ጊዜ ነው። ሕዝቅኤል ከተማረከ ገና 4 ዓመቱ ነው። መጀመሪያዎቹ ምርኮኞች በ605 ሄደዋል። እነዛ የመጀመሪያዎቹ የሄዱት ከዳንኤልና ከሌሎቹ ወጣት ጠቢባን ጋር ከነሲድራቅ ሚሳቅ አብደናጎም ጋር ሄደዋል። ከዛ በኋላ ሁለተኛው ዙር ባቢሎናውያኖች የማረኳቸው ወደ 10,000 ሲማርኩ ከነዛ ከ10,000ዎቹ መካከል ሕዝቅኤል አንዱ ነው። ካህናቱንም ሌዋዊንም ሁሉንም የመኳንንት ልጆች ሁሉ ነው የሚወስዱት ባቢሎናውያኖች። ሲወስዱ የመጀመሪያዎቹ እነ ዳንኤል የመኳንንት ልጆች ስለሆኑ ለብቻ ትምህርት ቤት አስገቧቸው። ይሄ ከሆነ ደግሞ ከረጅም ጊዜ በኋላ በ597 አካባቢ ይሄን 10,000ውን ሲወስዱ ሕዝቅኤልም ከነሱ ጋር ነበርና ወስደው ያስቀመጧቸው የት ነው? በኮቦር ወንዝ አጠገብ ባለ በስደተኞች ካምፕ፣ ስደተኞችን የሚያስቀምጡበት ካምፕ አላቸው። ዛሬም አለ ስደተኛ የሚቀመጥበት ካምፕ። እዛ ካምፕ ውስጥ ነው ያሉት። እና እዛ ካምፕ ውስጥ ሰው ተቀምጦ ምን የሚያስብ ይመስላችኋል? ካምፕ ውስጥ የተቀመጠ ሰው ከችግሩ መቼ እንደሚወጣ ነው አይደል የሚያስበው? ከእንጀራ መቼ እንደሚያገኝ፣ መቼ የሆነ እፎይ የሚልበት አይነት ያንን ነው የሚያስበው። ሕዝቅኤልም ከነሱ እንደ አንዱ ሆኖ ወደ 30 ዓመቱ እንደሆነው ነው የሚናገረው። ከነሱ ጋር አብሮ ነው ያለው። በዚህ መካከል ነው እንግዲህ እግዚአብሔር በምርጫው ስለማይሳሳት መርጦ ሕዝቅኤል ጋር መጥቶ ሰማያትን ከፈተለትና እጁን ዘረጋበት። ከዛ ቃል ተናገረው፣ ወሰደው፣ አሳየው። ያየውን ነገር በምን መግለጥ እንደሚቻል ባላውቅም እኔ አንዳንድ ስዕሎችን ለማግኘት ሞከርኩ። እሱም በማየት አላደክማችሁም። ግን አፍዞ የሚያስቀር አይነት ነው። ሰምፔር የሚመስል፣ መንኮራኩር የሚመስል፣ በዛ ላይ የተቀመጠ ዙፋን ላይ ያለ የሚመስል በጣም በሚገርም አይነት ሁኔታ እግዚአብሔር ወሰደውና ብዙ ነገሮችን አሳየ። እንደነዚህ አይነት አንድ ጭንቅላት ላይ የሰው መልክ፣ የንስር መልክ፣ የበሬ መልክ፣ የአንበሳ መልክ የሚመስል እንዲህ አይነት ለሰዓሊም አስቸጋሪ ነው፣ ለእኔና ለእናንተም በጣም አስቸጋሪ፣ የግድ ሊገባን አያስፈልግም። ግን መጽሐፉን ስናነብ እንዳንፈራው ወይ ደግሞ እንደው አይገባኝም ብለን እንዳንከር ነው። በዛ ውስጥ ያለውን ሚስጥር ነው። ዛሬ አልተገለጠልንም ማለት የለም ማለት አይደለም። ዛሬ አልገባንም ማለት አንድ ቀን አይገባንም ማለት አይደለም። ዛሬ አልደረስንበትም በእኛ የኑሮ የህይወት ስታንዳርድ ላይ አይደለም ብሎ ማለት እዛ ስንሄድ አናገኘውም ማለት አይደለም። እናገኘዋለን። እንድናውቀው ነው እግዚአብሔር የሚጽፍልን። አሜን። ክብር ለኢየሱስ ይሁን። እንድንረዳው ሀገራችን፣ ስፍራችን፣ ቦታችን ምን ምን እንዳለ ግልጥ እያደረገ ለአንዳንዶቹ የሚያሳየው እኮ እዚህ ሆነን በጉጉት እንድንጠብቅ ነው፣ በናፍቆት እንድንጠብቅ ነው። እግዚአብሔር ለዘላለም የተባረከ ይሁን። አሜን። ስለዚህ በዛ አይነት መልኩ ነው የሚገልጸው። ትልቁ ነገር ግን ሕዝቅኤል ካህንና የካህን ልጅ ቢሆንም አሁን ደግሞ በጣም frustration ውስጥ ገብቶ ምርኮኛ ቢሆንም እግዚአብሔር አልተወውም። እግዚአብሔር አይተወንም። እኛ ስለደከምን፣ እኛ ሰለቸን ስላለን፣ እኛ በቃን ስላለን እግዚአብሔር አጀንዳ ካለው በህይወታችን ላይ አይተወንም ወገኖች። እግዚአብሔር ይፈልገናል። አሜን። በእውነት ይፈልገናል እግዚአብሔር። አንዳንድ ጊዜ አይ በቃ ከላይ አለ እኔ ምን አደርጋለሁ ልንል እንችላለን። ወይ ደግሞ አረ ይሄንን እኮ ለመስራት የተመቻቸላቸው ወይ የተማሩ ወይ ደግሞ አቅም ያላቸው አሉ፣ እኔ ብዙ አላስፈልግም ልንል እንችላለን። እግዚአብሔር ከፈለገን ግን ካለንበት ቦታ መጥቶ ክብሩን ይገልጥልናል። ለሕዝቅኤል ይሄ ነው የሆነው። ይሄ ነው የሆነው። ምክንያቱም ያለበት ሁኔታ ይሄ ስለሆነ ያየውን ራእይ እያየ ሄዶ ሄዶ መንኮራኩሩም እነዛም አራቱ ፍጥረቶች የሚባሉ ሁሉንም ተመልክቶ ተጉዞ ተጉዞ መጨረሻ ላይ የደረሰው እግዚአብሔርን ማየት እና እግዚአብሔርን ሲያይ በግንባሩ ወድቆ ሰገደ። ጌታ ለዘላለም የተባረከ ይሁን። ከዚህ ምዕራፍ ውስጥ ብዙ የምናየው ነገር አለን። ግን አንዱ የሚያስደስተን መንፈስ ወደሚሄድበት ሁሉ ምን ይሉ ነበር ነው የሚለው፣ ይሄዳሉ። ስለዚህ የእግዚአብሔር መንፈሳዊው ዓለም እንደ ሁላችንም እሱ ላይ ብንቆም ደስ ይለኛል። የማን የእግዚአብሔር መንፈሳዊ ዓለም? አሜን አሜን። እስቲ ደግመን እንበለው። የእግዚአብሔር መንፈሳዊ ዓለም ከኔ ጋር ምን ግንኙነት አለው? በጣም ግንኙነት አለው። ክብር ለጌታ ይሁን። አሜን። በጣም ግንኙነት አለው። እንዴት ነው ግንኙነት የሚኖረው? ኤፌሶን ምዕራፍ 1 ቁጥር 3 ምንድን ነው የሚለው? በጣም የምትወዱት የእግዚአብሔር ቃል ሃሌሉያ። ምንድን ነው የሚለው? በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ነው የሚለው? ይባረክ። በየትኛው በረከት ነው የባረከን? ሰማያዊ መንፈሳዊው ነው። አያችሁ፣ ይሄ መንፈሳዊው ዓለም በጣም real ነው። ይሄ physical world አሁን ያለንበት የ natural ኡ ዓለም real አይደለም። Real አይደለም ማለት አንጨብጠውም አንዳስሰውም ማለት አይደለም። ግን permanent አይደለም፣ ቋሚ አይደለም። አንድ ቀን እንደሚጠፋ ሁላችሁም ታውቃላችሁ። ዓለምና ምኞቱ አብረው ይጠፋሉ። ሰማያት በታላቅ ትኩሳት ይጠፋሉ። ተጠቅልሎ እንደ መጋረጃ ይሄዳል። ምድርም ደግሞ እንደ ሰም ትቀልጣለች። አይደለ እንደ መጽሐፍ ቅዱስ የሚለን? ስለዚህ ነዋሪ አይደለም። ይልቁንም ዕብራውያን ምዕራፍ 11 ቁጥር 1 የሚለን ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታዩት ከማይታይ ዓለም እንደመጡ በእምነት እናውቃለን ይላል። ዕብራውያን 11:1 ግለጡና አንብቡት። ገልጠና አንብብ። ለምንድን ነው ይሄን የምለው? ይሄን መጽሐፍ ለማንበብ በጣም ከሚያጓጓን ነገር አንዱ መንፈሳዊውን ዓለም የመረዳት ጥማት ውስጣችን ሲኖር፣ በፍጥረታዊ ዓለም ውስጥ ተይዘን ካለን የምናስበው ስለ መምሸት፣ ስለ መንጋት፣ ስለ መብላት፣ ስለ አለመብላት፣ ስለ ማግኘት፣ ስለ አለማግኘት፣ ስለ መሳካት፣ ስለ አለመሳካት፣ ስለዚህ ነው የምናስበው ሁል ቀን። ያንን እያሰቡ ክርስቲያኖች እንዲኖሩ የእግዚአብሔር ሐሳብ አይደለም። Never ወገኖች፣ የሚሞግተን ሰው ስለጠፋ ነው እንጂ ፍጥረታዊውን ዓለም እያሰብን እንድንኖር የእግዚአብሔር ሐሳብ አይደለም። ቆላስይስ ምዕራፍ 3 የሚለው በላይ ያለውን እሹ እንጂ በታች ያለውን አይደለም። ምክንያቱም ሕይወታችሁ ከክርስቶስ ኢየሱስ ጋር በዚያ ተሰውሯል። አንድ ቀን እርሱ ሲገለጥ እናንተም አብራችሁ በክብር ከእሱ ጋር ምን ትላላችሁ? ትገለጣል። ክብር ለጌታ ይሁን። አንድም የመጽሐፍ ቅዱስ ክፍል እዚህ ምድር ያለውን ብቻ አስቡ አይለንም። እንዳውም የሚለን ኧረ እባካችሁ በርቱ፣ ትንሽ ጨምሩ እንጂ እንዴት ነው መቆሙ? ወደፊት ገስግሱ፣ ወደ መንፈሳዊ ዓለም ውስጥ ግቡ ነው የሚለን። ምንድነው ዕብራውያን 11 sorry እሱን ነው አይደል እናንብብ ያልነው። ዕብራውያን ምዕራፍ 11 ቁጥር 1 ምን ይላል? ስለ እምነት ነው የሚናገረው፣ ግን እናንበው ከደረሳችሁበት። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና። ቁጥር 3 ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታዩት ነገር ምንድን ነው የሚለው? ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታዩት ነገር ከማይታይ ዓለም እንደመጡ እናስተውላለን ይላል በአዲሱ ትርጉም። ስለዚህ በሌላ አባባል እኛ አሁን physical እዚህ ፍጥረታዊ ዓለም ላይ የምንኖረው ሰዎች ድንገት ዝም ብለን የበቀልን አይደለንም። ከማይታየው ዓለም ከዛ ከእግዚአብሔር መዝገብ ውስጥ ይፈጠሩ ተብለን የተፈጠረ። አሜን። በዚህ ዘመን በአንደኛው ክፍለ ዘመን ይኑሩ ተብለን ነው የኖርነው። እስከዚህ እድሜ የደረስነው ሞት አይንካቸው ተብሎ በህይወት እንድንኖር ስለተፈቀደልን ነው። አሜን።
ስለዚህ የኛን ህይወት የሚያዘው፣ የኛ ህይወት remote ኡ መቆጣጠሪያው center ኡ ያለው እዚህ ፍጥረታዊ ዓለም ላይ አይደለም። አንድ ሰው አሜን ቢል ደስ ይላል። ክብር ለጌታ ይሁን። የት ነው ታዲያ የኛ ያለው? ቢሮው፣ ዋናው ኃላፊው፣ ጣቢያው፣ አስተዳደሩ ያለው መንፈሳዊው ዓለም ላይ ነው። ጌታ ለዘላለም ይባረክ። ይህን ስናገር በጣም ደስ እያለኝ ነው የምናገረው፣ ምክንያቱም እጅግ አስፈላጊ እውቀት ስለሆነ ነው ወገኖች። እዚህ ፍጥረታዊ ዓለም ላይማ ብቻ ብንሆን እኮ የፍጥረታዊ ዓለም ገዢዎች በፈለጉት ሰዓት ያጠፉን ነበር። በፈለጉት ሰዓት መኖራችንን ወደ አለመኖር ይቀይሩት ነበር። በፈለጉት ሰዓት የፈለጉትን ያደርሱብን ነበር። የፈለጉትን እንዳያደርሱብን ያደረጋቸው የኛ ጉዳይ ፍጥረታዊው ዓለም ላይ አይደለም። አቤት አሜን ብትሉ ክብር ለኢየሱስ ይሁን። የኛ ጉዳይ ያለው መንፈሳዊው ዓለም ላይ ነው። ሕዝቅኤል ተመልከቱት፣ ስደተኛ ነው፣ ችግር ውስጥ ነው ያለው፣ በመከራ ውስጥ ነው ያሉት። እሱና ህዝቡ ያሉበት መከራ ቀላል አይደለም። መዝሙር 137ን ብታነቡት እንደዚህ ይላል። በባቢሎን ወንዞች ማዶ ተቀምጠን ሳለን መዝሙር ዘምሩ አሉን ነው አይደለም? ዘምሩ አሉን እና እንዴት እዛ ባቢሎን አጠገብ እዛ ባቢሎናውያኖች ማርከውን በምርኮ እያለን እንዴት ብለን የጽዮንን መዝሙር የእግዚአብሔርን መዝሙር በዚህ በረከሰ ምድር ላይ እንዘምራለን ነው አይደል ያለው? አገኛችሁ ሀሳብ? ስለዚህ ምን አለ? አንዘምርም አለ። እንደውም ኢየሩሳሌም ብረሳሽ ቀኜ ትርሳኝ አላል። አልረሳሽም። የእግዚአብሔርን መዝሙር በባዕድ ምድር ላይ ደስ ይለኛል። ሃሌሉያ። ችግሩ እንዳለ ቢሆንም እንኳን ማንነቱን አልረሳም። ክብር ለኢየሱስ ይሁን። መከራው እንዳለ ቢሆንም እንኳን ያውቀዋል ጣቢያው የት እንዳለ። ብዙዎቻችን እኮ confusion ውስጥ የምንገባው አናውቀውም ጣቢያችን። አንዳንዶቻችን ሀገራችን ይመስለናል፣ ምድረ ሀገራችን። አንዳንዶቻችን ዘራችን ይመስለናል። አንዳንዶቻችን እድሜያችን ይመስለናል። አንዳንዶቻችን ፋብሪካችን፣ ገንዘባችን ይመስለናል። አንዳንዶቻችን የትምህርት ደረጃችን ይመስለናል። አይደለም። እነዚህ ሁሉ የኛ ጣቢያዎች አይደሉም። የኛ ጣቢያ የእግዚአብሔር ክልል ነው፣ የእግዚአብሔር ቢሮ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እዛ ላይ ነው focus ማድረግ ያለብን። ከጣቢያው ጋር ከተገናኘን ወገኖቼ አንስትም። ይሄ ህዝብ በእንደዚህ አይነት ችግር ውስጥ ነው ያለው፣ መከራ ውስጥ። አሁን መጥቶ ሕዝቅኤልን የሚለው የእናንተ እኮ ጉዳይ ያለው እኔ እጅ ላይ ነው። ባቢሎን ገዢ ላይ ናቡከደነጾር ጋር አይደለም፣ ወይ ደግሞ የማረኳችሁ ሰዎች ላይ አይደለም፣ ወይ የተቸገራችሁበት ችግር ላይ አይደለም፣ እዚህም ካምፕ ውስጥ ያለው ችግር ላይ አይደለም። የእናንተ ጉዳይ ያለው እኔ ጋር ነው። እዚህ መካከል አንድኛችሁ ወይ ሁላችሁም ተናገሩ፣ የእኔ ጉዳይ ያለው እግዚአብሔር ጋራ ነው በሉ። ግድ የለም ጠላት ይስማ፣ ስጋችን ይስማ፣ ነፍሳችን ትስማ፣ ኑሯችንና ሁኔታው ሁሉ ይስማ፣ የእኔ ጉዳይ እግዚአብሔር እጅ ላይ ነው እንበል ሁላችን። እስቲ በሉ ድምፅ አሰሙ። ግድ የለም። አሜን። ማንም ጋር አይደለም። የትም ሄደን ልንፈልገው አንችልም። ከማንኛውም ቢሮ ሄደን ልናገኘው አንችልም። የኛ ነገር ያለው ሰራዊት አምላክ እግዚአብሔር እጅ ላይ። ተቸግረው እያሉ፣ ተሰደው እያሉ፣ መከራ ውስጥ እያሉ ይሄንን የመሰለ መገለጥ ሲያሳየው ሕዝቅኤል ከወደቀበት የተነሳ ይመስለኛል። እና ትካዜ ውስጥ እንዳለ እንደማንኛውም አይሁዳዊ ተክዟል። እንደሚያዝን ሰው አዝኗል። ምክንያቱም ይሄ የመጣው ጠላት ቀላል አይደለም። እሱ ይሄንን ራእይ በሚያይበት ጊዜ ነብዩ ኤርምያስ ኢየሩሳሌም ከተማ ውስጥ ሆኖ ይተነበያል። ኢየሩሳሌም ልትወድቅ ነው፣ ልትቃጠል ነው፣ ንስሐ ግቡ፣ ወየውላችሁ እያለ የሚናገርበት ጊዜ ነው። ይሄ በአጠቃላይ ሁሉንም ልብ የሚያወርድ ነው። ሞት ሞት፣ ጥፋት ጥፋት መጣ የሚባልበት። ግን እግዚአብሔር ይሄንን ባሪያውን ወሰደና ተመልከታል፣ እነዚህን ሰራዊቶችን አያቸው። ሃሌሉያ፣ ክብር ለኢየሱስ ይሁን። ፊታቸው ላይ ጭንቀት አይታይም። እንደውም የአንበሳ ፊት ይታያል። ፊታቸው እንደ ንስር ነው። ይበራሉ፣ ይወጣሉ፣ ክንፎቻቸው ይጋጠማሉ እርስ በራሳቸው። በሌሎቹ ሁለት ክንፍ ደግሞ እግራቸውን ይከልላሉ። እነዚህ ሁሉ እኔን ይታዘዙኛል። Sorry፣ ሃሌሉያ። አንዳንድ ስዕል እያሳየው ትንሽ ቶሎ ቶሎ ብዬ ልሄድ ብዙ ሰዓት እንዳልፈጅ። እግዚአብሔር ትልቅ አምላክ ነው።
እነዚህ አራቱ ሕያዋን ፍጡራን ተመልከቷቸው። የሰው፣ የአንበሳ፣ የበሬ ነበራቸው በግራ በቀኝ መልካቸው። ስዕሎቹ የዛን ያክል እንደው ጊዜ ወስደን እናያቸዋለን ብዬ አይደለም ያመጣሁት፣ ግን የእግዚአብሔር ክብር አምሳያ በመጣ ጊዜ ምን አደረግኩኝ ይላል? በግንባሬ ተደፋሁ ይላል። ይሄ በግንባር የመደፋት ነገር ዛሬ ብቻ አይደለም አይደለ? ነብዩ ኢሳይያስ እኮ እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ባየው ጊዜ ምንድነው የሆነው? ወየው ነው አይደል ያለው? እግዚአብሔር ሲገለጥልን እንደዛ ነው የምንለው ወገኖች። አሜን ይገለጥልን፣ አሜን ይገለጥልን። አዎ በጣም ያስፈልገናል። በህይወት ዘመናችን ቢያንስ አንድ ጊዜ የጌታ ክብር ከተቻለ ደግሞ ብዙ ጊዜ በጣም ከተቻለ በየማለዳው ፊቱን እያየን እንዴት ትልቅ ብርታት መሰላችሁ! መንፈሳዊ አቅም እናገኛለን። እግዚአብሔር ለዘላለም የተባረከ ይሁን። እና ኢሳይያስ ሲገለጥለት ያለው እኔ ወየው ጠፋሁ ነው አይደል ያለው? ከንፈሮቻቸው በረከሰ ሕዝብ መካከል ነው ያሉት፣ ወየው ጠፋሁ። እግዚአብሔር አትጠፋም አለው። ጌታ ይባረክ። ሕዝቅኤልም እንደሱ ነው የሆነው፣ በግንባሬ ተደፋሁ ይላል። ዮሐንስም ከብዙ ዓመት በኋላ ጌታ ኢየሱስ ክርስቶስን ሲያየው እንደ ሞተ ሰው ሆኜ ተዘረርኩ ይላል ራእይ ምዕራፍ 1 ላይ። እግዚአብሔርን አይቶ ማንም surprise ሳይሆን የሚቀር የለም። ጌታ ፊቱን ያብራል። እንደ ሙሴ ባርኮት እርስ በራሳችን ብንበራረክ ጥሩ ነው። እግዚአብሔር ፊቱን ያብራል። እግዚአብሔር ፊቱን ያብራላችሁ። አንዳንዶቻችን ለአንዳንዶቻችን በጣም ስለምንወዳቸው even ልጆቻችን እንኳን ቢሆኑ እንደው ልጄ መልካም ትምህርት፣ መልካም ስራ፣ መልካም የሆነ ትዳር ይግጠም ነው የምንለው አይደለ? ጥሩ ነው ይሄ መመኘት። እንደው ከዛ በፊት ግን ብንባርካቸው እግዚአብሔር ፊቱን ያብራልን። አሜን እስቲ በሉ እባካችሁ። እግዚአብሔር ፊቱን ያብራላችሁ፣ ለእኛም ያብራልን። ከዚህ በላይ በረከት አለን? የለም እኮ። ክብር ለኢየሱስ ይሁን። እና ወደቅኩኝ ይላል፣ በግንባሩ ተደፋ። ከዛ በኋላ ጥሪ መጣለት ለኤርምያስ። ይህ ስዕል I don't know ቶሎ ወሰድኩባችሁ። እንደዚህ ይመስለኛል። ዙፋኑን ሲያይ፣ በዙሪያው ያሉትን ሲያይ በግንባሩ ወደቀ። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። ከዚህ በኋላ ነው እንግዲህ ጥሪ የመጣው። አገልግሎት ሁላችሁም ማገልገል እንፈልጋለን አለ። እዚህ ውስጥ ጌታን ማገልገል የማይፈልጋለን አለ? እንፈልጋለን? አትፈልጉ? ዝም ብላችሁኛል። እሺ፣ ኧረ ግድ የለም ሲፈልጋለሁ የምትፈልጉ ከሆነ ማለት ነው። እንፈልጋለን አይደል? ያ ጌታን ሳናይ ማገልገል ግን በጣም ከባድ ነው። በጣም ከባድ። የመጀመሪያው እኛ እንሰነካከላለን፣ ቀጥለን ደግሞ ሰው እናሰናክላለን። ከዛ በኋላ ክርስትና አቅመቢስ እንዲሆን እናደርገዋለን። ማገልገል የምትፈልጉ ከሆነ እባክህ ጌታ ሆይ ራስህን ግለጥልኝ ብላችሁ ጸልዩ። እንጸልይ። ይሄ በጣም አስፈላጊ ነው። በጣም አስፈላጊ ነው። የሚዘምሩም ሆነ ዲያቆናት፣ ሽማግሌዎች፣ ሰባኪዎች፣ አስተማሪዎች፣ ሌላም ሌላም አገልግሎት የሚያገለግሉ ሰዎች፣ ለማገልገል ፍላጎት ያላቸው ሰዎች ጌታን ፊት ለፊት እስካላዩት ወይ ደግሞ personal encounter በህይወታቸው እስከሌለ ድረስ somewhere ይወድቃል፣ ይደክማል። የሚቀርላቸው ስም ምንድነው? እከሌ እኮ ያገለግል ነበር ምን ነካው የሚል ስም ነው የሚቀርላቸው። እየሰማችሁ? አዎ፣ ያገለግል ነበር ምን ነካው፣ እንዴት እንደዚህ እንደው በአንድ ጊዜ ምን ሆኖ የሚያስብል። አያችሁ፣ ጌታ የተገለጠለት ሰው ግን መከራውንም ስቃዩንም ስድቡንም ችግሩንም ተሸክሞት ይሄዳል። ማንኛውም ችግር ከተገለጠለት ጌታ በላይ እንዳልሆነ ያውቀዋል። አሜን። ክብር ለኢየሱስ ይሁን። የትኛው በህይወት የሚመጣ ምስቅልቅል ካየው ከዛ ብሩህ ፊት ከሱ ጋር ሊወዳደር ምንም እንዳልሆነ ይገባዋል። ስለዚህ ትልቅ strength ነው። ለሕዝቅኤል ይህንን ካሳየው በኋላ ምዕራፍ 2 ላይ ጠራው። ምንድን ነው ያለው? እናንተ ታነቡታላችሁ። የሰው ልጅ ሆይ አለ፣ ተነስተህ በእግርህ ቁም፣ እኔም እናገርሃለሁ አለኝ። እርሱም ሲናገር መንፈስ ውስጤ ገብቶ በእግሬ ምን አደረገኝ ይላል? አቆመኝ፣ ሲናገረኝም ሰማሁ ይላል። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመፀው ወደ አመፀኛው የእስራኤል ሕዝብ ልክሃለሁ፣ እነርሱም አባቶቻቸውም እስከዛሬ ድረስ አምፀውብኛል። ህዝቡም እልከኛና አንገተ ደንዳና ነው። እኔም ወደ እነርሱ ልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። አመፀኛ ህዝብ እኮ ነው፣ ኃይለኛ ህዝብ፣ ሊገድል የሚችል እኮ ነው፣ ሊቀጠቅጥ የሚችል። ግን ምን አለው? እነርሱ አመፀኛ ስለሆኑ ቢሰሙህም ባይሰሙህም በመካከላቸው ነብይ እንዳለ ወይ ነብይ እንደነበረ ምን ይላሉ አለው? ያውቃሉ። ይሄ ነው ትልቁ ጥሪ። ሐዋርያው ጳውሎስ በደማስቆ መንገድ ላይ ጌታን አግኝቶ ሲጠራ የተነገረው ነገር ይሄ ነው። ስለ ስሜ መከራ ትሸከማለህ፣ ትቀበላለህ፣ ስሜን ትሸከማለህ፣ በአይሁዶች፣ በነገስታት፣ በአሕዛብ፣ በምድር ላይ ሁሉ ስለ ስሜ ዋጋ ትከፍላለህ አለው አይደለ? ያ ያየው ፊት መቼም ቢሆን ከሱ አልጠፋም። አቆመው። የራሱ ያገለገላቸው ሰዎች ማይረባ እብድ ነው ይሄ ለፍላፊ ደግሞ እሱ ሐዋርያ ብለው ብለው ሲሉት፣ እሱ ግን እየታገሰ ጌታ ሆይ በእኔ ልትፈጽመው ያልከውን ነገር ፈጽም እያለ ራሱን እየሰጠ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ እስከሚል ድረስ ደረሰ። ዳር point ቷ ላይ እግዚአብሔርን ያየ ሰው ወገኖች መንገድ ላይ አይቆምም። ትልቁ እድል ለዳኑ ክርስቲያኖች በየቀኑ እንደ እግዚአብሔር የሰጠን እድል እርሱን meet ለማድረግ፣ ዛሬ Sunday ጌታን ለማየት፣ ነገ ቢጨመርልን ጌታን ለማየት። ኧረ አሜን በሉ እባካችሁ። እስኪ እንደዚህ ብለን እናስብ። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ አንድ ቦታ ነበር አይደለም የሚኖረው? ገሊላ ከሆነ ገሊላ ነው። ጥብርያዶስ ባህር ላይ ከሄደ እዛ ነው። ኢየሩሳሌም ከሆነ ኢየሩሳሌም ነው። ሌላ ቦታ ሊገኝ አይችልም አይደለ? Physical body ስለነበር እርሱን ለማየት ከግሪክ፣ ከሲዶና፣ ከሶሪያ፣ ከሩቅ አገር ይመጡ ነበር። እንደዛ ነው የሚመጡት። ወንጌላችን ይሄ ነው የሚነግረን። ለማየት ነው እኮ የሚመጡት። ምክንያቱም እሱን አይቼው በከንቱ አልመለስም፣ ልጅም ታሞ ከሆነ ተቸግረውም ከሆነ ጓጉተውም ናፍቀውም ከሆነ እስቲ ልየው ብለው የሚመጡ ነበሩ። ዘኬዎስ እኮ ዛፍ ላይ የወጣው ተርቦ ነው እንዴ? ነው እንዴ? አይደለም አይደል? ለምንድን ነው ዛፍ ላይ የወጣው? ሊያየው። አንደኛቸው አንድ ቀን ወንድም ተክሌ በደንብ አስተምሮናል። ዘኬዎስ ዛፉ ላይ ተንደርድሮ የወጣው እስቲ ሁሉ ዓለም የሚደነቅበትን ልየው ብሎ ነው አይደል? ግን ካየው በኋላ ዘኬዎስ እንደነበረ ቀጠለ እና ይበል የዛ ሰው ህይወት ተለወጠ። ዛሬ ለዚህ ቤት ምን ሆነለት አለ? መዳን ሆነለት። ክብር ለጌታ ይሁን። እያንዳንዱ ቀን ለኔና ለእናንተ የሚጨመረው ለዛ ነው። ከትላንቱ ዛሬ ወደ ጌታ እንድንቀርብ፣ ከዛሬው ደግሞ ነገ ብንኖር፣ ደግሞ የዛሬ ዓመት ብንኖር እግዚአብሔር ለዘላለም የተባረከ ይሁን። እኔ በዚህ ፍቅር እባርካቸዋለሁ። እግዚአብሔር ይገለጥላችሁ። ጌታን የምታዩበት፣ የምናይበት፣ የበለጠ የምንቀርብበት ዘመን ይሁንልን። Need ኦቻችንን ብቻ ሁልጊዜ lift up አድርገን ስለ ችግሮቻችን ከማውራት ይልቅ እስቲ የችግሩን መፍትሄ ዋናውን ጌታ እሱን እናግኘው። ማለዳ ከእሱ ጋር እንቆይ፣ ቀን ላይ እናግኘው፣ ማታ ላይ አብሮን ይሁን። ቅድም ኤቱ ነው እዚህ የዘመረው፣ ሁለቱ ልጆች ሲዘምሩ ነበር። ልብ በር ላይ ቆሜ አንኳኳለሁ አይደል? ብትከፍትልኝ እገባለሁ፣ አብሬ ራት እበላለሁ። ምን አይነት opportunity ነው ይሄ? እንደሚገርም እኮ ነው። ወደ እኔ ቤት፣ ወደ እኔ ልብ ንጉሱ ኃያሉ አምላክ እመጣለሁ፣ አንኳኳለሁ፣ ክፈትልኝ፣ ልግባ፣ አብሬህ ራት ልብላ፣ አብሬህ ልኑር። ሃሌሉያ አሜን። ሕዝቅኤል ይሄንን ካሳየው ሰማያተ ሰማያት ውስጥ ገብቶ ክብሩን ከገለጠለት በኋላ የነገረው በእግር ቁም አለ። እልክሃለሁ፣ ነብይ አደርግሃለሁ፣ ነብይ እንዳለ በመካከላቸው እንዲያውቁ አንተን እልካለሁ አለ። ህዝቡስ ምን አይነት ነው? አመፀኛ፣ አንገተ ደንዳና፣ የማይሰማ፣ እጅግ ከፍተኛ የሆነ ችግር ያለበት ነው። It doesn't matter። ያየው እግዚአብሔር ከህዝቡ ይበልጣል። የጠራው እግዚአብሔር ከህዝቡ ይበልጣል። አሜን በሉ እባካችሁ። ክብር ለኢየሱስ ይሁን። ደጋግሜ ተናግሬው እንደሆነ አላውቅም። አንድ ወንድም ጅማ አገልግሎት ሲመጣ ተገናኘን።
እና የወንድም እዛ ጅማ ዩኒቨርሲቲ ትልቅ ኮንፈረንስ ተደርጎ የተማሪዎች ኮንፈረንስ ነው። ግን የተማሪዎች ኮንፈረንስ ሲደረግ የከተማውን ህዝብ ነው የሚጠሩት። እነሱ ናቸው host ያደረጉት። እዛ አገልግሎ ነው የሚመጣውና አጋጣሚ አይደለም ብቻ እቅድ ተይዞ ነው የተገናኘ ነው። ከዛ በኋላ ያለውን ነገር ይነግረኝ ነበር። በጣም አሁን የት እንዳለ ለማስታወስ እቸገራለሁ፣ ግን ወደ ውስጤ ስለመጣ ነው። እና ይሄ ወንድም በጣም ጥሩ አገልግሎት ያገለግላል። አገልግሎ ነው የመጣው፣ ግን በጣም frustrate አድርጎ ነው የሚነግረኝ እና እያለቀሰ ነው የሚናገረው። ትልቅ ሰው ነው። እኔ እኮ ቤቴንም ሁሉንም ያለኝን ነገር ሁሉ ለአገልግሎት ብዬ መኪናውንም ሸጦ ነው ወደ አገልግሎት የገባውና እንዲህ ነው የገባሁት። ግን ከህዝቡ የማገኘው ምላሽ፣ አብረው ከሚያገለግሉ ሰዎች የማገኘው ምላሽ ግን ልቤን ሰበረው። ይህን ሀገር ጥዬ መጥፋት ነው የምፈልገው፣ አገልግሎት ማቆም ነው የምፈልገው አለ። በዛ ሁኔታ ውስጥ ነበር እንዳነጋግረው ከኔ ጋር የተገናኘ እና አዘንኩለት፣ አሳዘነኝ። ግን አንድ ጥያቄ ነው የጠየቅኩት። መጀመሪያ ህዝብ አገለግላለሁ ብለህ ነው የወጣኸው ወይስ ጌታን አገለግላለሁ ብለህ? ከኔ ጋር ናችሁ? እኔማ ጌታ የሰጠኝን ነገር ለህዝብ ለመስጠት ተነስቼ ነው የወጣሁት አለኝ። አየህ፣ ስህተቱ እሱ ጋር። ሰው አገለግላለሁ ብለን ከወጣን ሰው ይሰብረን። ብዙ አገልጋዮች ችግራቸው እሱ። እግዚአብሔርን አገለግላለሁ ብለን ከወጣን ግን ሰው ቢኖርም ባይኖርም፣ ሰው ቢቀበልም ባይቀበልም እግዚአብሔር በዙፋኑ ላይ አለ። አሜን ትላላችሁ? ፑልፒትም ላይ እቤትም ለብቻችንም ከሰውም ጋር እግዚአብሔር አለ። የሌለበት ቦታ አለ? የለም። ክብር ለጌታ ይሁን። አገልጋዮች ልናስብ የሚገባን እግዚአብሔርን አገለግላለሁ የሚል ነው። ሕዝቅኤል በእንደዚህ አይነት ችግር ውስጥ እንደው ዝም ብሎ ለህዝቡ አዝኖ ኧረ እባካችሁ እናንተ ሰዎች ምናምን ብሎ ቢነሳ ኖሮ በክህንነቱ አገልግሎት የትም አይደርስ። ምክንያቱም ስለ ህዝቡ ሲነግረው ምናል ይህ ህዝብ አመፀኛ ነው፣ አንገተ ደንዳና ነው፣ አይሰማም፣ ቃላቸው የምታውቀው ቋንቋ እንኳን ቢሆን አይሰሙም ይለዋል። እንደውም አንተ ምን እንዳትል ይለዋል፣ እንዳትፈራ ይለዋል። አይደል? የሚቀጥለው እናነበው። እነርሱ አመፀኛ ቤት ስለሆኑ ቢሰሙም ባይሰሙም በመካከላቸው ነብይ እንደነበር ያውቃሉ ካለው በኋላ አንተም የሰው ልጅ ሆይ እነርሱን ወይንም ቃላቸው ምን አትበል አትፍራ፣ ኩርንችትና እሾህ በዙሪያህ ቢኖርም በጊንጦች መካከል ብትቀመጥ አትፍራ። እነርሱ አመፀኛ ቤት ቢሆኑም አንተም በሚሉ ነገር አትፍራ፣ እነርሱም አያስደንግጡ። እነርሱ አመፀኛ ቤት ስለሆኑ ቢሰሙም ባይሰሙም አንተ ቃሌን ምን በላቸው ይለዋል፣ ንገራቸው። አንተ ግን የሰው ልጅ ሆይ እኔ የምልህን ስማ፣ እነዚያ አመፀኛ ቤት እንደነዚያ እንደ አመፀኛ ቤት አታምጽ፣ አፍህን ክፈት የምሰጥህን ብላ። ከዚያ በኋላ እነሆ አንድ እጅ ወደ እኔ ተዘርግቶ አየሁ፣ ጥቅልል መጽሐፍ ነበረበት፣ እርሱንም በፊቴ ዘረጋው። መጽሐፉም ከፊትና ከኋላው ምንድነው የሚለው? የሰቆቃና የልቅሶ የዋይታ ቃላት ተጽፎበት ነበር ይላል አይደል? አያችሁ እንደ ይሄን መጽሐፍ ማን ይወዳል? እኔ የበረከት መጽሐፍ ታሸንፋለህ፣ ድል ነው፣ ጠርምሰህ ትወጣለህ ምናምን የሚል ነው እንጂ ጽሁፍ የምፈልገው ሰቆቃ መከራ አለብህ የሚቀጥለው ዓመት የሚል መጽሐፍ ማን ይቀበላል? ግን እግዚአብሔር ለሕዝቅኤል ያሳየው ይሄ ነው። ስለዚህ የካህኑ ልጅ ተጠራሁን ወደ አገልግሎት። ይሄንን ቃል ምን በለው ይለዋል? ቃሉን ብላና ሄደህ ትንቢት ተናገር ይለዋል። እግዚአብሔር ይባረክ። ቅድም ማስታወቂያችን ላይ እናጥና መጽሐፍ ቅዱስን እባካችሁ አንድም ሰውም አይቅር ወደ ቃሉ እንመለስ የምንለው ለዚህ ነው ወገኖቼ። እንደ ክርስቲያኖች፣ እንደ አማኞች፣ እንደ ወንጌል አማኞች ወንጌል የሚለው ነገር ካልገባን ክርስትናን መኖርና ማሸነፍ አንችልም። በፍጹም አንችልም፣ በማንኛውም መልኩ። ስለዚህ የእግዚአብሔር ቃል እንደሚያቆመው ያውቃል እግዚአብሔር። ስለዚህ ምን አለው? የሰው ልጅ ሆይ በፊትህ ያለውን ብላ፣ ይህንን ጥቅል መጽሐፍ ብላና ሄደህ ለእስራኤል ቤት ተናገር አለኝ። እርሱም የሰው ልጅ ሆይ እኔ የምሰጥህን ይህንን ጥቅል መጽሐፍ ብላ፣ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ ተነስተህ ወደ እስራኤል ቤት ሂድ፣ ቃሌን ንገራቸው። ወደ እስራኤል ቤት እንጂ ንግግሩ ወደማይገባውና ቋንቋ ወደማይታወቅ ሕዝብ አላክሁም። እነሆ እኔ በእነርሱ ፊት የማትበገር ጠንካራ አደርግሃለሁ። ጌታ ይባረክ።
ቀጥሉ እስኪ ከዛ በኋላ ግንባርህን ከባልጩት ድንጋይ ይልቅ እንደሚጠነክር ድንጋይ አደርገዋለሁ። አመፀኛ ቤት ቢሆንም እንኳን አትፍራቸው፣ በፊታቸው አትሸበር። እርሱም እንዲህ አለኝ፣ የሰው ልጅ ሆይ የምነግርህን ቃል ሁሉ በጥንቃቄ አድምጥ፣ በልብህም ያዝ። ተነስተህ በምርኮ ወዳሉት ወገኖች ሄደህ ተናገራቸው። ቢሰሙህም ባይሰሙህም ማን እንዲህ ይላል? ጌታ እግዚአብሔር እንዲህ ይላል በላቸው። ሃሌሉያ! ይሄ በጣም አስደናቂ ጥሪ ነው። ለብዙ አገልጋዮች መምጣት ያለበት ጥሪ እንደዚህ አይነት ጥሪ ይመስለኛል። አሳየው፣ vision ኑን ሁሉ ተመለከተ። እዛ በኮቦር ወንዝ አጠገብ ነው። ከዛ በኋላ መጽሐፉን ጠቅልሎ አመጣለት። ተመልከቱ፣ ብላ ነው አይደል የሚለው? በቃ ይሄንን ቃል ያዝ፣ ይሄንን ቃል ውሰድ። ምክንያቱም እዚህ ቃል ውስጥ ነው ይሄ ቁም ነገር ያለው። እናንብብ፣ እናጥና፣ ከእግዚአብሔር ቃል ጋር ህብረት ይኖረን። እግዚአብሔርን በቃሉ እንወቀው። እግዚአብሔር እንደተናገረው እንደ ቃሉ ነው። በነገራችን ላይ ወገኖቼ እንደ ክርስቲያን መመሪያ ወይ ደግሞ እንደ ክርስቲያን መጽሐፍ ቅዱስ ድንቅ መጽሐፍ በሰማይም በምድርም የለም። አሜን። ሰው ከዚህ ቃል ጋር በፍቅር ካልወደቀ ከንቱ ነው፣ በጣም ከንቱ ነው። ይሄ ቃል ዓለማት ሁሉ የተፈጠሩበት ቃል ነው። ሕዝቅኤል ለዛች ላጭር ዘመን አገልግሎቱ የሚያዋጣውን ነገር የነገረው ብላ ይለዋል። ይሄንን ቃል ምን በል? ዕብራውያን ምዕራፍ 1 አንድ ቃል አውጥተን እናንብ። ዕብራውያን ምዕራፍ 1 የምታውቁ ሃሌሉያ። ቶሎ ጨርሳለሁ፣ ከዚህ በላይ አልሄድም። ዕብራውያን ምዕራፍ 1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን፣ እስቲ ሁሉን እንበል አንድ ላይ። ሁሉን ሲል የሚቀር ነገር አለ እንዴ? ሁሉን በምኑ ቃል ነው? በስልጣኑ ቃል እየደገፈ ወይ ደግፎ አቆማቸው ነው የሚለው። በስልጣኑ ቃል እየደገፈ። ይሄ የእግዚአብሔር ቃል ባለስልጣን authentic ነው፣ authority አለው። እርስ በራሱ የሚጋጭ እንኳን አይደለም። ወጥ ነው የእግዚአብሔር ቃል። አንዳንድ ሰዎች እንደሚሉትና እንደሚቀልዱት አይደለም። እኔ ህይወት ያገኘሁት ይሄ ቃል ወደ ክርስቶስ ስለመራኝ ነው። ይሄ ቃል ባይኖር ክርስቶስን አላውቀውም። ቃሉ ግን ጉልበት አለው። ድንጋይ ልብን ይለውጣል። አመፀኛን ልብ ያሸንፋል። የእግዚአብሔር ቃል እሳት ነው። በዙሪያችን ያለውን ገለባ አቃጥሎ ይጥለዋል። የእግዚአብሔር ቃል ሰይፍ ነው። የዲያብሎስን ስራ ሁሉ ያፈራርሰዋል። ክብር ለጌታ ይሁን። አስታውሳላችሁ ጌታ ኢየሱስ ክርስቶስ ከዋናው ሳጥናኤል ጋር ከዲያብሎስ ጋር ፈተና ተቀምጦ ለዛውም በደከመ ሰውነት 40 ቀን በተራበና በተጠማ ሰውነት ስጋዊ አቅም በሌለው በዛች ሰዓት ዲያብሎስ እንደ ልቡ ሲፋንን ቆይቶ መጣና የሰው ልጅ ከሆንክ ይሄንን ድንጋይ ዳቦ አድርገህ ብትበላው። አሁን ለተራበ እንደዚህ ይባላል? በጣም እኮ ከባድ እኮ ነው። አንዳንድ ጊዜ ከአዲጋ አነጋገራለሁ። ሲርበኝ ወደ ግሮሰሪ አትላኪኝ እላታለሁ። ምክንያቱም እዛ ከገባ ላልበላው ማላነሳው ነገር የለም። ሁላችሁም ያጋጥማችኋል። እነዚህ at least ቁርስ በልቶ ቢሄዱ ነው የሚሻለው ተወት ተወት ለማድረግ። እና ለራበው ስለ ዳቦ ነው የሚያወራለት እኮ። ጌታ ቃል ባይኖረው ምንድን ነበር የሚሆን? ግን መዘዝ አደረገና የሰው ልጅ እኮ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ደግሞ እንጂ። ሶስቱንም ፈተናዎች ያሸነፈው በሱ ነው፣ በቃሉ ነው። ዛሬ ከእግዚአብሔር ቃል ውጪ ከሆነና ቃል ሳንበላ ሳምንት ወይ ደግሞ ወር ወይም even እንደ 3 ቀን እንኳን ከቆየን መንፈሳዊ ዓለም ውስጥ አቅመ ቢሶች ነው የምንሆነው። በቀላሉ ሰይጣን ይገፋናል። የእሱን አጀንዳ አምጥቶ እንደ ኳስ ይጥላል። እኛ እሱን ስናሰላስል እናድራለን። ምክንያቱም እሱን የሚከላከል ቃል ውስጣችን የለማ፣ በምን እናሸንፈዋለን? ስለዚህ እግዚአብሔር ቃል በጣም important ነው። ሕዝቅኤልን እግዚአብሔር save ማድረግ የፈለገው ይህንን ቃል ብላ ስላለው ነው። ያንን ቃሉን በላ። ከዛ በኋላ ያለውን እንግዲህ ተመልከቱ። ክብር ማየት ሆነ። እግዚአብሔር በማደሪያው ይባረክ የሚል ድምፅ እየሰማ በመንፈስ እየሄደ የእስራኤልን በደል ፍንትው አድርጎ እያየ እየተመለከተ ከዛ በኋላ ደግሞ ፍርድ መፍረድ ጀመረ። በነገራችን ላይ outline ኑን አሁን ባልሰጣችሁም ግን የመጀመሪያው ሶስቱ ምዕራፎች የሚናገረው ስለ ሕዝቅኤል personal ጉዳይ ነው። ከዛ ቀጥሎ ደግሞ እስከ ምዕራፍ 4 እስከ 24 ደግሞ ያለው የሚናገረው የእስራኤልን በደልና ኃጢአት ነው። 24፣ 25፣ 26 የሚናገሩት ደግሞ በዙሪያ ስላሉት አገሮች ነው። ከዛ በኋላ ያለው ስለ ተሐድሶ ይናገራል። መጨረሻ ላይ ስለ ቤተ መቅደሱ ይናገራል። Outline ኑ ይሄንን ነው የሚመስለው። እናንተ ካጠናችሁት ታዩታላችሁ። እግዚአብሔርን በክብሩ እንድናየው ወደ መንፈሳዊ ዓለም ውስጥ እንድንገባ ዛሬም ጌታ ጥሪ ያደርግልናል ለእያንዳንዳችን። ምን አይነት ጥሪ ነው እግዚአብሔር የሚጠራን ከተባለ ክብሩን እንድናይ ነው። መንፈሳዊ ዓለሙን እንድንመለከት ነው። የተባረከውን የአምላካችንን ክብር ዕለት ዕለት እንድንመለከት ነው። ሰሞኑን በጸሎታችን ውስጥ አንዳንድ ሰዎች ሲናገሩ ነበር፣ የእግዚአብሔር ክብር ከሌለ መኖራችን እኮ ትርጉም የለውም። Presence ኡ ህልውናው ከሌለ ምን ያደርግልናል? ስለዚህ እግዚአብሔር በክብሩ እንዲገለጥልን ያስፈልጋል። እግዚአብሔር በክብሩ ይገለጥልን። በትንሿ ጓዳችን፣ በትንሿ ቤታችን፣ በትንሿ ኑሯችን ውስጥ ትልቁ እግዚአብሔር ይገለጥልን። አሜን። ኃያሉ አምላክ ወደ እኔና ወደ እናንተ ይምጣ። በጣም አስፈላጊ ነው። ሕዝቅኤል ምዕራፍ 37ን በደረቁ አጥንቶች መካከል የመጣውን የትንቢቱን ቃል ስትመለከቱ ለሞቱት እንኳን ሕይወትን የሚሰጥ ሆኖ ነው የመጣው። ምዕራፍ 47 ላይ እግዚአብሔር ከቤተ መቅደሱ ውስጥ ውሃ ሲፈልቅ ነው ያሳየን። ዛሬም በእግዚአብሔር ቤት ውስጥ ምንጭ አለ። በእግዚአብሔር ቤተ መቅደስ ውስጥ ወንዝ አለ። ምዕራፍ 48 የመጨረሻው ምዕራፍ እሱን ልናገርና ይሆናል። የከተማይቱም ስም ከዚያን ጊዜ ጀምሮ ምን አለ ይባላል? እግዚአብሔር በዚያ አለ ተብሎ ይጠራል ይላል። እግዚአብሔር የለም በተባለበት ቦታ እግዚአብሔር አለ ከማለት በላይ ትልቅ ደስታ አለ? ምንም እኮ የለም ወገኖች። ህይወታችን እንደዚህ እንዲሆን እግዚአብሔር ይፈልጋል። እግዚአብሔር እሱ ጋር አለ። እግዚአብሔር እሷ ጋር አለ። እግዚአብሔር ከነሱ ጋር አለ። አሜን ይሆንልን። አሜን። አንዳንድ አስፈላጊ ነገሮች ሰው ሊበደራችሁ ሲፈልግ ወይ ችግሩን ሊወጣ ሲፈልግ አይ እነሱ ጋር አይጠፋም ሲሄደን ጠይቃቸው ይባላል አይደለም? ካላችሁ እውቀትም ከሆነ እስኪ ሄደን ምክር አያጣም እከሌን ጠይቀው ይባላል አይደል? በሰዎች መካከል ስንኖር እነዚህ ሁሉ አስፈላጊዎች ናቸው። ከዚህ በላይ ግን ለኛ ለሰዎችም በጣም አስፈላጊ ነገር ምንድነው ታውቃላችሁ? እግዚአብሔር ከሱ ጋራ ነው። እግዚአብሔር ከሷ ጋራ ነው። እስቲ ወዳጅ እናድርገው፣ ጓደኛ እናድርጋት፣ አብረነው እንዋል፣ አብረናት እንዋል ሲባል ያን ጊዜ መፍትሄ ይመጣል። እግዚአብሔር ከኛ ጋር ይሁን። አሜን። እግዚአብሔር ከማን ጋር ይሁን? ከኛ ጋር ይሁን። ይሁን አብሮን ወገኖች። እነዚህን ሰባት ነገሮች ከስክሪኑ ላይ እዋቸው። በእግዚአብሔር ዘላለማዊ ዓለም ውስጥ ሁልጊዜ ተአምራል። ምን አለ ካልን እግዚአብሔር በክብሩ በታላቅ ዙፋን ላይ አለ። የእግዚአብሔር ቅዱሳን ሰራዊቶች በዙሪያው እየሰገዱ ያገለግላሉ። ራእይ ምዕራፍ 5 ይነግረናል። ከክብሩ ጸዳል ብርሃን የተነሳ ሰማያት በድምቀት ተሞልተው እናያለን። ዕንባቆም ይሄንን ነው የሚነግረን። በእግዚአብሔር ሰማያዊ ዓለም ውስጥ እጅግ ከፍ ያለ የምስጋና ድምፅ ይሰማል። አምስተኛው በእግዚአብሔር ሰማያዊ ዓለም ውስጥ የሚያገለግሉ መላእክቶቹ ወይ ሰራዊቶቹ እንደ መብረቅ ብልጭታ ከቦታ ወደ ቦታ እየተሽከረከሩ እየተዘዋወሩ በፍጥነት በትህትና ያገለግሉታል። ስድስተኛው የምንመለከተው በእርሱ ዘንድ የወንድሞች ከሳሽና የለቅሶ እንባ የለም። ጌታ ይባረክ። እግዚአብሔር ባለበት ቦታ ሰይጣን ፈጽሞ ሊቆም አይችልም። እግዚአብሔር ባለበት ቦታ የዘላለም ደስታና የዘላለም ፍስሐ የሚባል ነገር አለ። የተትረፈረፈ በረከት። ቅድም ጸሎት ላይ መግቢያ ላይ ያነበብነው ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሌባው ሊያርድ፣ ሊሰርቅ፣ ሊገድል ይመጣል፣ ስለሌላ ስለምንም ነገር አይመጣም አለ። እኔ ግን ሕይወት እንዲሆንላችሁ ሕይወትም እንዲበዛላችሁ መጣሁ። ጌታ ኢየሱስ ክርስቶስ ባለበት ቦታ ሰላም አለ። ምንም እንኳን ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን ምን አንልም? አንፈራም። ለምንድን ነው የማንፈራው? እግዚአብሔር ከኛ ጋር አለ። አሜን። የሕዝቅኤል ትንቢት ይሄ ነው። ስደት ቢሆንም፣ ነውጥ ቢኖርም፣ ችግር ቢኖርም እግዚአብሔር ከኛ ጋር አለ። የትኛው እግዚአብሔር? ትልቁ አምላክ። ክብር ለጌታ ይሁን። እንነሳና እንጸልይ። ከአንተ ጋራ ይሁን እግዚአብሔር፣ ከአንቺ ጋራ ይሁን እግዚአብሔር። እግዚአብሔር ይገለጥልን። አሜን። ይገለጥልን ወገኖች። የኔ ረሃብ የኔ ጥማት እሱ ነው። በዚች ጥቂት በሆነ ዘመን እኔ ጋር ባይደርስም ብዙ ነገሮችን ለማየት እድሉን አግኝተናል። በጣም ፈጣን ለውጥ ያለበት ዘመን ላይ ስለሆነ መንግስታት ሲቀያየሩ አይተናል። የቆመ ሲወድቅ አይተናል። አለ የሚባል ነገር ሲጠፋ አይተናል። ሁሉ ነገር እንደ ገለባ ሲሆን ተስፋ ሲያስቆርጠን አይተናል። ተስፋ የማያስቆርጥ ሁልጊዜ ቢገኝ የሚባርከን አምላካችን እግዚአብሔር ብቻ ነው። ክብር ለጌታ ይሁን። እርሱ ከኛ ጋር ይሁን። እርሱ ከአንቺ ጋር ይሁን። እርሱ ከአንተ ጋር ይሁን።